ትናንት የተካሄደው የሲዳማ ሕዝበ ውሳኔ ድምፅ አሰጣጥ በሐዋሳ ከተማ የነበረው ሂደት በሰላማዊ መንገድ መጠናቀቁን የከተማ አስተዳደሩ ምክትል ከንቲባ አቶ ጥራቱ በየነ ገለጹ። ከምርጫው ጋር በተያያዘ ምንም አይነት የጸጥታ ችግር እንዳልተከሰተ ያስታወሱት ምክትል ከንቲባው ሕዝበ ውሳኔው በአገሪቱ ለታየው የዴሞክራሲ ሂደት ማሳያ ተደርጎ ሊወሰድ የሚችል መሆኑም ተናግረዋል።
የሪፈረንደም ሂደቱ እጅግ በጣም ሰላማዊና ፍጹም የተረጋጋ ሆኖ እንዲጠናቀቅ ሁሉም የህብረተሰብ ክፍል ላደረገው አስተዋጽኦ ታላቅ ምስጋና በከተማ አስተዳደሩ ስም ለማቅረብ ፈልጋለሁ። የሪፈረንደሙ አጠቃላይ ሂደት በሀገራችን ለተጀመረው የዲሞክራሲ ስርዓት ግንባታ ትልቅ ማሳያ ተደርጎ ሊወሰድ የሚችል ነው። ይሄ ለሲዳማ ህዝብ ብቻ ሳይሆን ለሀገራችን ህዝቦች፣ ለሀገራችን ብሔር ብሔረሰቦች፣ ለአጠቃላይ ለፌዴራል ስርዓት ግንባታችን ጭምር እንደ ትልቅ ተሞክሮ የሚወሰድበትና እንደ ትልቅ ድል ሊወሰድ የሚችል ውጤት ታይቷል።
በከተማው በሚገኙ ሁሉም ክፍለ ከተሞች ድምፅ ለመስጠት ከተመዘገበው ሕዝብ ከ90% በላይ በመራጭነት መሳተፉን የምርጫ ጣቢያዎችንም ውጤት ዋቢ በማድረግ ተናግረዋል።
በሁሉም ክፍለ ከተሞች የተመዘገቡ ነዋሪዎች እስካሁን ባለን በእኛ መረጃ ከ90% በላይ ድምጻቸውን መስጠታቸውን ለማየት ችለናል። ይሄ የሚያሳየው ህዝቡ በተለይም የከተማችን ነዋሪዎች ይሄ ሪፈረንደም ላይ ተሳትፈው የራሳቸውን አስተዋጽኦ ለማበርከት የነበራቸውን ዝግጁነት ያሳያል። በሌላ መልኩ ሪፈረንደሙ ለአንድ ወገን ወይም ለአንድ አካል ብቻ ሳይሆን ሁሉም ብሔር ብሔረሰቦች፣ የከተማችን ነዋሪዎች በነጻነት ያለ ጫና ድምጽ የሚሰጡበትን ምቹ ሁኔታ መፈጠሩንም ጭምር የሚያሳይ እንደሆነ መረዳት ይቻላል።
በድምፅ መስጫው ቀን እንዲቋረጡ ተደርገው የነበሩ መንግስታዊ አገልግሎቶች፣ የንግድ እንቅስቃሴዎችና ሌሎችም ዛሬ ሙሉ ለሙሉ ወደ መደበኛ እንቅስቃሴ መመለሳቸውን ገልጸው የምርጫ ውጤት ምንም ይሁን ምን ቀድሞ የነበረውን አንድነታችንን በማጠናከር ከድህነት ለመውጣት መተባበር ይኖርብናል ብለዋል።